በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቀደምት ዘተሣሃለነ ወገብረ ለነ መድኃኒተ ዘዐቀበነ ወዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። ለቀደሙ አባቶቻችን ምሕረቱንና ቸርነቱን አብዝቶ ያደረገ፣ ምሕረትና ቸርነቱ በሚያስፈልጋቸው ጊዜ ፈጥኖ የደረሰና የረዳቸው፣ ለዚች ሰዓትና ቀንም ያደረሰን የዘመንና የጊዜ ሁሉ ባለቤት የሆነ አባታችንና አምላካችን እግዚአብሔር ለዚህ ቀን ለዚህ ሰዓት አድርሶንና አብቅቶን የተቀደሰ ስሙን እንድናመሰግን በከበረና በተወደደ መቅደሱ ቃሉን ለመማር እንድንሰበሰብ በሰማይ ያሉ ሰማያውያን ለምስጋና የሚተጉ ቅዱሳን መላእክት የሚያመሰግኑትን የከበረ ስሙን እንድናመሰግን ይህን የተወደደ ለምስጋና ለትምህርትና ለአገልግሎት ሁሉ የሚሆንን ጊዜ ስለሰጠን ቅዱሳንን የረዳ ዘመናቸውን የባረከ የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወናሁ እመጽእ ፍጡነ ወአጽንዕ ዘብከ ከመ አልቦ ዘይወስድ አክሊለከ። የዮሐንስ ራእይ ምዕራፍ 3 ቁጥር 11 ላይ ተጽፎ የምናገኘው የሕያው እግዚአብሔር ቅዱስ ቃል ነው። ክቡራን ቆሞሳት አባቶቻችን መነኮሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁና የተከበራችሁ አባቶች ካህናት፣ የወንጌል ሰባክያን መምህራነ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ ለዝማሬ አገልግሎት የተጠራችሁ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች ወይም አባላት፣ በዚህ ቀን በዚህ የተለየና የተቀደሰ ስፍራ የእግዚአብሔር የአምላካችሁን ስሙን ለማመስገን ክብሩን ለመግለጥና ለመናገር ሰማያዊ መለኮታዊና መንፈሳዊ የሆነውን ስጋንና ነፍስን የሚባርከውን ቅዱሱን ቃል ለመስማት በዚህ የምሕረት አደባባይ የተገኛችሁ አባቶቼ ምእመናን፣ እናቶቼ ምእመናት፣ ወንድሞች እህቶች፣ ሕፃናት ሁላችሁ ከውስጥም ከውጭም ሆናችሁ ይህ ድምፅ የሚሰማችሁ ኦርቶዶክሳውያን ክርስቲያኖች በአጠቃላይ በሕያው እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንዴት ሰነበታችሁ? የምስጋና ባለቤት የሆነ የመውጣትና የመግባት ጊዜያችንን ሁሉ በምሕረቱና በቸርነቱ የጠበቀ በዚህ ቅዱስ ስፍራ የፀሐይዋ ጊዜ እያለቀ የጨለማው ጊዜ እየመጣ ባለበት በዚህ ሰዓት በመቅደሱ ተሰብስበን ስሙን እንድናመሰግን ክብሩን እንድንናገር ቃሉን እንድንማር ውዳሴና አምልኮ ለእርሱ እንድናቀርብ እንድናደርስ የምስጋና መስዋዕት እንድንሰዋ የረዳን ምስጋናችንን የተቀበለን የቅዱሳን አምላክ በመስቀል ላይ የተሰቀለ ስለኛ ደሙን ያፈሰሰ፣ በደሙ ፈሳሽነት ኃጢአትና በደላችንን ሁሉ ያጠበን፣ በቀራንዮ ተራራ ላይ በሰማይና በምድር መካከል በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅር ያለን አባታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ስፍራ ስለሰበሰበን ምስጋናችንን ስለተቀበለን በድጋሜ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እየረዳን በቅዱሳን ላይ አድሮ አባታችንና አምላካችን እግዚአብሔር የተናገረውን ቃሉን መነሻ በማድረግ እንደ ጊዜ ሁኔታ እንደ ሰዓቱ ሁኔታ አጠር አድርገን አምላካችን እግዚአብሔር በዚህ ቀን በዚህ ለተሰበሰብን ለእኛ ለክርስቲያኖች ሊሆን ይገባል ብሎ ያዘጋጀልንን መንፈሳዊ ሕይወትን የሚለውጠውን ኃጢአትና በደልን ይቅር የሚለውን የእግዚአብሔርን ቅዱስ ቃል እንሰማለን ወይም እንማራለን። የትምህርታችን መነሻ ቀደም ብዬ በመግቢያዬ በግዕዝ ከተጻፈው መጽሐፍ ቅዱስ ላይ አንስቼ የተናገርሁት በአማርኛው መጽሐፍ ቅዱሳችን እንዲህ ተብሎ የተገለጠው የእግዚአብሔር ቃል ነው። እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል የእግዚአብሔር ቃል። እነሆ በቶሎ ምን እላለሁ? እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ምን በል ያዝ ይላል የእግዚአብሔር ቃል። ስለዚህ የትምህርታችን መነሻ ሐሳብ ይህ በዮሐንስ ራእይ በምዕራፍ 3 ቁጥር 11 ላይ ተጽፎ የምናገኘው የእግዚአብሔር ቅዱስ ቃል ነው። ለመያዝና ለማስታወስ እንድንችል ያለህን አጽንተህ ያዝ የሚለው ርዕሳችን ይሆናል። ያለህን አጽንተህ ምን በል ያዝ የሚለው መነሻ ርዕስ ሆኖ ያገለግለናል። በዚህ ቃል ተነስተን እንድንማር በምሕረቱ በቸርነቱ በዚህ ሰዓት በዚህ ጊዜ በሕያው መቅደሱ የሰበሰበን እንደገናም ይህን ቃል ለትምህርት መነሻ እንዲሆን የሰጠን በዚህ ቃልም ሕይወታችንን እንድንለውጥ ለልባችን ለሕሊናችንና ለአእምሯችን የሚናገረን አባታችንና አምላካችን እግዚአብሔር በዚህ ርዕስ ተነስተን ስንማር የተገለጠው እንዳይደበቅብን፣ የተደበቀው ርቆን እንዳይቀር፣ እንዳይረቀን፣ ምስጢሩ እንዲገለጥልን እሱ በምሕረቱና በቸርነቱ እንዲረዳን የሕያው እግዚአብሔር መልካም ፈቃድ ይሁን። ለአባቶቻችን ለቅዱሳን ተናጋሪ አንደበትን እየሰጠ ስለ ስሙ በአደባባዮች ሁሉ ቆመው እንዲመሰክሩ ያደረገ በምሕረቱና በቸርነቱ እየረዳ መስቀሉን ተሸክመው ኃጢአትና በደል በበዛበት ዓለም እንደገናም ደግሞ ዓለማዊና ሥጋዊ ምቾት በያዛቸው ነገሥታትና መኳንንት ፊት ቆመው ሲመሰክሩ ለአንደበታቸው ለሕሊናቸው ምስጢርንና መቃናትን የሰጠ አምላካችን እግዚአብሔር የተቃናው እንዳይጣመምብን እንደገና ደግሞ ያልተገለጠልን እንዲገለጥልንም እሱ በምሕረቱ ይርዳን። እንግዲህ ዮሐንስ በመስቀሉ አጠገብ በዕለተ መስቀሉ ከተገኙና በመስቀሉ ቀኝ ቆመው ከነበሩ ደቀ መዛሙርት መካከል አንዱ እንደሆነ ሁላችን እናውቃለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀሉ አጠገብ ቆሞ ወደ መስቀሉ ዓይኖቹን አንስቶ በእጆቹ በእግሮቹ ላይ ያሉ ችንካሮችን ሁሉ እያየ እንደገናም በአካሉ ላይ የነበረውን የሮማውያንን ወታደሮች የጅራፍ ግርፋት ምልክት እየተመለከተ አጠቃላይ ከአካሉ ላይ ይፈስ የነበረውንም ደም በአጠገብ ቆሞ እየተመለከተ ያለቅስና ያነባ የነበረ ጌታውን መምህሩን መድኃኔዓለም ኢየሱስ ክርስቶስን አጥብቆ ይወድ እንደነበረ መጽሐፍ የመሰከረለት ደቀ መዝሙር ነው ቅዱስ ዮሐንስ። ይህ ወንጌላዊ በጻፈልን በራእዩ ላይ ደግሞ አሁን ለትምህርታችን መነሻ የሚሆነውን ቃል ከአምላኩ ከእግዚአብሔር ተቀብሎ ጽፎልን እናገኛለን። ስለዚህ ያለህን አጽንተህ ያዝ በሚል ርዕስ በዛ ዘመን የነበሩ ክርስቲያኖች ያላቸውን ነገር አጽንተው እንዲይዙ እንደተመከሩ ሁሉ በዚህ ማለዳ ያየነው ማታ ላይ በማይገኝበት፣ ጠዋት ላይ የተስማማንበት ውል ከሰዓት በሚቀደድበት፣ የጸናና ቋሚ የሆነ ወዳጅና አገልጋይ ረዳት በጠፋበት በዚህ ዘመን ያለንን ነገር አጽንተን እንድንይዝ እግዚአብሔር በዚህ ቃል ይመክረናል። ስለዚህ የትምህርታችን ዋና ሐሳብ ያለንን ነገር ማወቅና እንደገና ደግሞ ያለንን ነገር ደግሞ አጽንተን መያዝ እንዳለብን ማሳሰብ ነው። ያለን ነገር ስጦታችን፣ ችሎታችን፣ ጸጋችን ምንድን ነው? ያንን ያለንን ችሎታ ጸጋና ስጦታ አስለይተን እናውቀዋለን ወይ? ያንን ያወቅነውን እግዚአብሔር የሰጠንን በጎና መልካም ችሎታ፣ ከእግዚአብሔር የተቀበልነውን ጸጋ፣ እግዚአብሔር አምላካችን ለእኛ የሰጠውን የተለየውን መለኮታዊ ኃይል እንጠብቀው ሳለን ወይ የሚለውን እንድናይ ነው። ምክንያቱም እንዳልኋችሁ ነው። ይህ ዘመን ከፀሐይ የሚቸኩል ከነፋስ የሚፈጥን ሐሰተኛ ዘመን ነው። እንዲህ ባለ ዘመን ያለንን ነገር አጽንተን ለመያዝ የእግዚአብሔር ሐሳብና መጽሐፍ ቅዱሳዊ ምክር ያስፈልገናል። ስለዚህ አምላካችን እግዚአብሔር በዚህ ርዕስ የሚያስተምረን ወይም የሚመክረን ያለንን ነገር አጽንተን እንድንይዝ ነው። ከቀደሙ ክርስቲያኖች፣ ከቀደመችዋ ቤተ ክርስቲያን፣ በመከራና በፈተና መካከል ካለፉ ክርስቲያኖች ሕይወት፣ በተጋድሎ ካለፉ ክርስቲያኖች ሕይወት፣ በመከራና በፈተና ካለፈችዋ ቤተ ክርስቲያን ትምህርት ወስደን ፈተናና መከራ በበዛበት የዘመን መጨረሻና መጠቅለያ በሚመስል በዚህ ዘመን በዚህ ጊዜ ላለን ለእኛ ለክርስቲያኖች ያለንን ነገር አጽንተን እንድንይዝ የእግዚአብሔር ሐሳብ ስለሚያስፈልገን ነው። ዮሐንስ በራእዩ ይህንን መልእክት የጻፈው ለፊልድልፊያ ቤተ ክርስቲያን አለቃ ነው። ሰባት በእስያ አካባቢ የነበሩ አብያተ ክርስቲያናት ነበሩ። ዮሐንስ እየሰበከ የእግዚአብሔርን የመንግስት ወንጌል እያስተማረ በሕይወት በነበረበት ጊዜ ወይም ከመሰወሩ ወደ እግዚአብሔር ከመወሰዱ በስጋ በአካል በክርስቲያኖች መካከል ቆሞ በሚያስተምርበት በዚያ ዘመን በእስያ አካባቢ ሰባት አብያተ ክርስቲያናት ነበሩ። ከሰባቱ አብያተ ክርስቲያናት መካከል ደግሞ አንደኛዋ የፊልድልፊያ ቤተ ክርስቲያን ናት። ስለዚህ የእግዚአብሔር ቃል ወደ ባለ ራእዩ ወደ ዮሐንስ መጣና ወጸሐፍ ሎቱ ለመላከ ቤተ ክርስቲያን ዘፊልድልፊያ፣ ለፊልድልፊያ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት አለው። እንዲህ ብለህ ጻፍለት፣ እንዲህ ብለህ መልእክት ስደድለት፣ መልእክት ላክለት ብሎ መልእክት እንዲጽፍለት እግዚአብሔር ለዮሐንስ ለአገልጋዩ ነገረው። ስለዚህ ዮሐንስ እጁን ወደ ብዕር ሰደደና ብዕርና ብራና አገናኘ። በብራና ላይ ደግሞ ለፊልድልፊያ ለቤተ ክርስቲያን አለቃ እንዲህ ብሎ ጻፈለት። በፊልድልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ ይላል። የዳዊት መክፈቻ ያለው የሚከፍት የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ሥራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁህ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ምን በል ያዝ ይለዋል። ስለዚህ በዚህ ለፊልድልፍያ ቤተ ክርስቲያን አለቃ ወይም መልአክ በተጻፈው መልእክት ውስጥ የምናገኛቸው ቁም ነገሮች አሉ። ለዚህ ዘመን ለእኛ ለኦርቶዶክሳውያን ክርስቲያኖች በብዙ ፈተናዎችና መከራዎች መካከል ቆመን ይነጋ ይሆን አይነጋ ይሆን፣ ያልፍ ይሆን አያልፍ ይሆን፣ ያገኘን ይሆን አያገኘን ይሆን፣ በራችንን ይሄ መከራና ፈተና ያንኳኳ ወይስ ደግሞ አልፎን ይሄድ ይሆን እያልን ከዛሬ ነገ ፈተናውና መከራው በእኛ ላይ ደረሰ ሆነ እያልን በስጋትና በፍርሃት ለምንኖር ለእኛ ለክርስቲያኖች ጠቃሚ ምክሮች አሉት፣ መንፈሳዊ ትምህርቶች አሉት። ስለዚህ ዮሐንስ ለዚህ ቤተ ክርስቲያን ኃላፊ ወይም አለቃ መጀመሪያ መልእክቱን ከማን እንደተቀበለው ይነግረዋል። ስለዚህ ቅዱሱ የዳዊት መክፈቻና መዝጊያ ያለው እሱ መልእክት ጽፎልሃል ነው የሚለው። ስለዚህ መልእክቱ ከመድኃኔ ዓለም ከኢየሱስ ክርስቶስ ተልኮልሃል ብሎ ነው የሚነግረው። የዳዊት መክፈቻና መዝጊያ ያለው እርሱ ብቻውን ይከፍታል ይዘጋል እንጂ ሌላ የሚከፍትና የሚዘጋ የሌለ ብሎ የሚለው ቅዱሱና ዘላለማዊ ንጉሥ ወይም ጌታ እሱ መልእክት ወደ አንተ ጽፎልሃል ብሎ ነው የሚነግረው። ከዛ በመልእክቱ መጨረሻ ላይ ግን ያለህን አጽንተህ ምን በል ነው የሚለው፣ አጽንተህ ያዝ ይለዋል። ስለዚህ ይሄ የፊልድልፍያ ቤተ ክርስቲያን አለቃ የነበረው ነገር ምንድን ነው ነው ባጭሩ? ሶስት ዋና ነገሮች ነበሩት። ስንት ዋና ነገሮች ነበሩት? ሶስት ዋና ነገሮች ነበሩት። እነዚያን ሶስት ዋና ነገሮች ነው አጽንተህ ያዝ የሚለው። ስለዚህ ለዚህ ቤተ ክርስቲያን አለቃ የነበረው አንደኛው ነገር ምንድን ነው ካልን የእግዚአብሔር ቃል ነው። የማን ቃል ነበረው? የአምላኩ የእግዚአብሔር ቃል ነበረው። የአምላኩን የእግዚአብሔርን ቃል ይጠብቃል። የአምላኩን የእግዚአብሔርን ቃል ይወዳል። የአምላኩን የእግዚአብሔርን ቃል ከሌሎች አማልክት ቃል በላይ አድርጎ ይቀበላል። ስለዚህ ለዚህ ቤተ ክርስቲያን አጽንቶ ሊይዘው የሚገባ ያለው ውዱና ትልቁ ሀብት የእግዚአብሔር ቃል ነው። መቼም ስለ እግዚአብሔር ቃል ብዙ ጊዜ ብዙ ይባላል፣ እናንተም ብዙ ታውቃላችሁ ብዬ አስባለሁ። የእግዚአብሔርን ቃል በተመለከተ ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው በምዕራፍ 6 ቁጥር 11 ጀምሮ ስታነቡ የምታገኙት ነገር አለ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ቤተ ክርስቲያን በጻፈው ባልኳችሁ በምዕራፍ 6 ቁጥር 11 ጀምሮ በምናገኘው መልእክቱ ላይ የእግዚአብሔርን ቃል ሰይፍ ነው ይለዋል። ምንድን ነው ነው የሚለው? ሰይፍ። መጋደላችን ከስጋና ከደም ጋር አይደለም፣ ከሰማያውያን ከመንፈሳውያን ከክፉ መናፍስት ጋር እንጋደላለን፣ እንዋጋለን። ለውጊያ የሚያስፈልጉን ነገሮች ደግሞ አንደኛው እምነት ነው፣ ሁለተኛው እውነት ነው፣ ሶስተኛው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ሰይፍ ነው ይላል። ጠላትን ምን የምንልበት ድል የምናደርግበት። አንድ ወታደር ለውጊያ ሲሄድ ለውጊያ የሚያስፈልጉትን ልብሶች በሙሉ ለብሶ ነገር ግን የውጊያ መሳሪያ ባይዝ ድል ያደርጋል እንዴ? አያደርግም። ክርስቲያንም የማን ወታደር ነው?
እኛ የማን ወታደሮች ነን? የእግዚአብሔር ወታደሮች ነን። ከማን ጋር የምንዋጋ? ከሰይጣን ጋር የምንዋጋ፣ ከክፋት መናፍስት ጋር የምንዋጋ፣ ተጋድሎ የምናደርግ፣ ውጊያ የምንፈጽም፣ ከክፋት መናፍስት ጋር ለመዋጋት የእምነት ጥሩር የለበስ፣ የእግዚአብሔርን የጽድቅ ወንጌል የተሸከም፣ የእምነት ጥሩር ለብሰን የእግዚአብሔርን የጽድቅ ወንጌል ተጫምተን፣ ነገር ግን በእጃችን ላይ የእግዚአብሔር ቃል ሰይፍ ከሌለ ግን ጠላት ምን ያደርገናል? ድል ያደርገናል። ስለዚህ እዚህ ቦታ ላይ ያለህን አጽንተህ ያዝ ሲለው ይህንን ነው። የእግዚአብሔርን ቃል አጽንተህ ያዝ ይለዋል። አሁንም ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ላይ ስለ እግዚአብሔር ቃል ሲናገር በሁለት ወገን የተሳለ ይለዋል። በስንት ወገን የተሳለ? በሁለት ወገን። ወደ ውስጥ ኃጢአትን የሚቆርጥ፣ ወደ ውጭ ደግሞ መናፍቃንንና ከሃዲያንን የሚያባርር ነው የእግዚአብሔር ቃል። እኛን ይገስጻል። ስለ በደላችን የእግዚአብሔር ቃል ካለን ስለሰራነው ኃጢአት፣ ስለፈጸምነው በደል፣ ስለተሳሳትነው ነገር ዕለት በዕለት የእግዚአብሔርን ቃል ባነበብንና ባሰብን ቁጥር ይገስጸናል። ለንስሐ፣ ለመጸጸት፣ ወደ እግዚአብሔር ለመቅረብ ያነሳሳናል። እንደገና በሌላ መልኩ ደግሞ የእግዚአብሔርን ቃል በልባችን ከያዝን ደግሞ መናፍቃንና ከሃዲያን የእግዚአብሔርን ቃል የሚመስል ግን የሰው ቃል እየጠቀሱና እየተናገሩ በመጡ ጊዜ አንተ የምትለውና የእግዚአብሔር ቃል ይለያያል ብለን መልስ እንሰጣለን። ስለዚህ የእግዚአብሔር ቃል በሁለት አቅጣጫ የተሳለ ሰይፍ ነው አለ ሐዋርያው ቅዱስ ጳውሎስ። እና ይሄ የፊልድልፍያ ቤተ ክርስቲያን አለቃ ያለህን አጽንተህ ያዝ ሲባል የእግዚአብሔርን ቃል ነው እና የእግዚአብሔርን ቃል ይጠብቃል። እዚህም ጋር እንደሚነግረን መጽሐፉ ቃሌን ጠብቀሃል ይለዋል። ቃሌን ምን ብለሃል? ቃሌን ጠብቀሃል። የእግዚአብሔርን ቃል እንዳይናገር ፈተና ደርሶበት ነበረ። ከእንግዲህ በኋላ ይህንን የምትናገረውን የወንጌል ቃል አቁም የሚል ማስጠንቀቂያ ደርሶ ነበረ። ከእንግዲህ በኋላ ይህንን ቃል ማስተማርና መናገር እንዳትሞክር፣ ይህንን ቃል ለመናገርና ለማስተማር ደግመህ ከሞከርክ ግን በአንገት ላይ ገመድ ይጠልቃል፣ ወደ ገደል ትወረወራለህ፣ ወደ ባህር ትጠልቃለህ፣ በድንጋይ ትመታለህ፣ በሰይፍ ትቀላለህ፣ ደምህ ደመ ከንቱ ይሆናል፣ የሚቀብርህ እንኳን አይገኝም፣ ዘመድ አታገኝም፣ ጠያቂ አታገኝም። ከእንግዲህ በኋላ ይህን ቃል እንዳትናገር የሚል ማስጠንቀቂያ ደርሶ ነበረ። ግን ከሰዎች አፍ የደረሰውን ማስጠንቀቂያ አልተቀበለም። ማንን ስለሚወድ? አምላኩን እግዚአብሔርን ስለሚወድ። ስለዚህ የእግዚአብሔርን ቃል ምን ማለት ቻለ? መጠበቅ ቻለ። የእግዚአብሔርን ቃል ጠበቀ። የእግዚአብሔርን ቃል ራሱ መድኃኔዓለም ኢየሱስ ክርስቶስ ደግሞ በአለት ይመስለዋል። በምን ይመስለዋል? በአለት ይመስለዋል። በአለት ይመስለዋል። በተለይ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ የተጻፈውን የእግዚአብሔርን ቃል ሁልጊዜ ይነሳልና ታውቁታላችሁ ብዬ አስባለሁ። ወዘሰ ይሰምዕ ቃልየ ወይገብሮ፣ ቃሌን ሰምቶ የሚያደርገው ሰው ቢኖር ይላል። ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በምን ላይ የሰራ ይመስላል? በአለት ላይ የሰራ ልባም ሰውን ይመስላል። ልባም ሰው ቤቱን በምን ላይ ይሰራል? በአለት ላይ ይሰራል። ምክንያቱም ልባም ሰው ቤቱን በአለት ላይ የሚሰራበት ምክንያት አለው። መጽሐፉም እንደሚያብራራው እንዲህ እንዳሁኑ ክረምት በሚሆንበት ጊዜ ዝናብ ይዘንባል፣ ነፋስ ይነፍሳል፣ ጎርፍ ይሆናል፣ መብረቅና ነጎድጓድ እየደጋገመ ይጮኻል። ያ ዝናብ ጎርፍ አስነስቶ ቤቱን በሚመታው ጊዜ በአለት ላይ የተሰራ ቤት ይወድቃል እንዴ? አይወድቅም። ክርስትና በእግዚአብሔር ቃል ላይ ከሆነ ጸንቶ ይኖራል፣ አይወድቅም። ክርስትናችን የእግዚአብሔርን ቃል መሰረት ያደረገ ከሆነ በቀላሉ ለመናፍቃን፣ ለከሃዲያን፣ ለጠላት፣ ለዲያብሎስ፣ ለአጋንንት ልንሸነፍ እንችላለን? አንችልም። ብዙ ጊዜ ሰዎች የሚታለሉት የማን ቃል ስለሌላቸው ነው? የእግዚአብሔር ቃል ስለሌለ፣ ሕይወታቸውን በእግዚአብሔር ቃል አለትነት ላይ ስላልመሰረቱ ነው። ስለዚህ ልባም ክርስቲያኖች የሚታወቁት ሕይወታቸውን በማን ቃል ላይ ይመሰርታሉ? በእግዚአብሔር ቃል ላይ ይመሰርታሉ። ወጣትም ይሁኑ ሽማግሌም ይሁኑ፣ ወንድም ይሁኑ ሴትም ይሁኑ፣ የተማሩም ይሁኑ ያልተማሩም ይሁኑ፣ ያነቡም ይስሙ፣ ግን ክርስትናቸውን፣ መንፈሳዊ ሕይወታቸውን፣ አገልግሎታቸውን በማን ቃል ላይ ይመሰርታሉ? በእግዚአብሔር ቃል ላይ፣ በአለት ላይ ይመሰርቱታል። በአይሁዳውያን ባህል መሰረት አንድ አይሁዳዊ ልባም የሚባለው ቤቱን በምን ላይ ሲሰራ ነው? በአለት ላይ ሲሰራ ነው። ዝናብ ሲመጣ አይፈራም። ጎርፍ ሆነ ብሎ አይደነግጥም።
መጣ፣ ቤቴ ሊያፈስ ነው፣ ሊወድቅ ነው፣ ሊናድ ነው፣ ሊሰበር ነው ብሎ አይደነግጥም። ምክንያቱም ቤቱን በምን ላይ ሰርቷል? በአለት ላይ ሰርቷል። የእግዚአብሔር ቃል በልቡ ያለ ልባም ክርስቲያንም ከሃዲያን በዙ፣ መናፍቃን በዙ፣ እንዲህ አይነት የፈተና ዘመን መጣ፣ የመከራ ዘመን መጣ ብሎ አይደነግጥም። ነፋስ በነፈሰ ሁሉ አይናወጥም። ዝናብ በዘነበ ጎርፍ በሆነ ጊዜ ሁሉ አይወሰድም፣ ጎርፍ አይሆንም። ዛሬ አይታችሁ ከሆነ ብዙ ክርስቲያኖች ጎርፍ ይወስዳቸዋል። ምክንያቱ ምንድን ነው ከተባለ ቤታቸውን በእግዚአብሔር ቃል አለትነት ላይ ሳይሆን በአሸዋ ላይ ምን ስላሉ ነው? ስለሰሩ ነው። ሰነፍ ሰው ቤቱን በምን ላይ ይሰራል? በአሸዋ ላይ ይሰራል። ከዛ ቅድም እንዳልነው ዝናብ ይሆናል። ከዛ ዝናሙ ደግሞ ምን ያስከትላል? ጎርፍ ያስከትላል። ጎርፉ ቤቱን ምን ይለዋል? ይመታዋል። ቤቱ በጎርፍ ሲመታ በአሸዋ ላይ ስለተሰራ ጸንቶ ይቆማል? አይቆምም። በቀላሉ ምን ይላል? ይወድቃል። ጎርፍ ይወስደዋል። ዛሬ ወገኖቼ እንደ ጎርፍ ከተለያየ አቅጣጫ ወደ ሀገራችን የሚነፍስና የሚጎርፍ ነገር አልወሰደንም ወይ? የምዕራባውያን ጎርፍ እርስ በርሳችን አንዳችን ሌላችንን ጥለን፣ አንዳችን ሌላችንን ገለን፣ አንዳችን በሌላችን ደም ላይ፣ አንዳችን በሌላችን ቤት መቃጠል ላይ፣ አንዳችን በሌላችን ሕይወት፣ አንዳችን በሌላችን ኑሮ ኪሳራ ላይ ደስ እንድንሰኝ አላደረገንም ወይ? ወገኖቼ የአባቶቻችን ባህል ነው ወይ ወንድምን ገሎ ዘፈን? የአባቶቻችን ባህል፣ የቀደሙ አባቶቻችን ባህል ነው ወይ ይሄ? የቀደሙ አባቶቻችን እኮ አይደለም ለሰው ልጅ ይቅርና ለወፍ ጎጆ እንኳን ይጠነቀቁ ነበር። ታዲያ እኛ ዘመን ሲደርስ ምንድን ነው ያ የአባቶቻችን ያ የነበራቸው አጽንተው የያዙት አጽንተው የጠበቁት ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት፣ እግዚአብሔርን ማስቀደም። ሰው ባያየኝ እግዚአብሔር ያየኛል፣ ሰው ባይሰማኝ እግዚአብሔር ይሰማኛል፣ ሰው ባይመለከተኝ እግዚአብሔር ይመለከተኛል። እጄንም ይሁን አፌን ሰውየው የለም ብዬ እግዚአብሔር እየሰማኝ እያየኝ አላነሳም አልናገርም የሚሉ የአባቶቻችን ያ የተቀደሰው ኑሮ የት ሄደው ነው? አያችሁ፣ ዛሬ የእኛ ቤት የቆመው በዓል በእግዚአብሔር ቃል ላይ አይደለንም እኛ። አያችሁ፣ የብዙ ክርስቲያኖችን ሕይወት ብታዩት የእግዚአብሔር ቃል ላይ አይደለንም፣ አልጸናንም። ቃሉ ላይ ጸንተን አልቆምን። አለት ላይ አይደለም የተመሰረት ነው። አለት ላይ አይደለም የቆም ነው። አሸዋ ላይ ነው ያለ፣ ድቡሽት ላይ ነው ያለ ነው። ለዛ ነው አያችሁ የሆነ ዝናብ ጠብ ሲል እኛ ሀገር ቤቱ ሁሉ ያፈሳል። አንድ ሰው ሲናገር ብዙ ሰው ይሞታል። አንድ ሰው ሲከፋው ብዙ ነፍሳት፣ ብዙ ሰዎች ይሞታሉ። አንድ ሰው ሲያኮርፍ የብዙ ሰዎች ደም ይፈሳል። አያችሁ ጠብታ ቀዳዳችን ብዙ ነው። ቀዳዳችን ብዙ ነው። ምክንያቱ ምንድን ነው ከተባለ በእግዚአብሔር ቃል ላይ አልተመሰረትንም። ይሄ የፊልድልፍያ ቤተ ክርስቲያን አለቃ ግን ፈተና አለ ከግራም ከቀኝም። በአንድ በኩል ነፋስ ይገፋዋል፣ በአንድ በኩል ጎርፍ ይመታዋል፣ ከላይ ዝናብ ይዘንብበታል። ግን የእግዚአብሔርን ቃል አጽንቶ ምን አለ? ጠበቀ። የእግዚአብሔርን ቃል አጽንቶ ጠበቀ። አክሊሉ ምን እንዳይልበት እንዳይወሰድበት። ስለዚህ ይሄ ሰውዬ የነበረው ምንድን ነው ካል የእግዚአብሔርን ቃል አጽንቶ መጠበቅ ነው። እንዲህ ይላል መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር ቃሌን ይጠብቃል ይላል። ምን የሚለኝ ቢኖር፣ ምን የሚለኝ ቢኖር፣ የሚወደኝ ቢኖር ቃሌን ምን ይላል? እግዚአብሔርን የሚወድን ሰው በምንድን ነው የምናውቀው? ቃሉን ሲጠብቅ ነው የምናውቀው። የእግዚአብሔርን ቃል ሲጠብቅ እንጂ ሌላ በምን እናውቀዋለን? ሰው ጨው አይደለ፣ በርበሬ አይደለ፣ አይቀመስ። ስለዚህ አንድን ክርስቲያን አምላኩን ስለመውደዱ የምናውቅበት ማረጋገጫችን፣ ምልክታችን፣ መታወቂያው ምንድን ነው ከተባለ የማንን ቃል ይወዳል? የእግዚአብሔርን ቃል ይጠብቃል። የአምላኩን ቃል ይጠብቃል። አትግደል ካለው አይገልም። አትስረቅ ካለው አይሰርቅም። አትሳደብ ያለውን የእግዚአብሔርን ቃል ተላልፎ አይሳደብም። አትራገም ያለውን የእግዚአብሔርን ቃል ተላልፎ የእርግማን ቃል ሲያሽጎደጉድ አይውልም። የወንድሙን የጓደኛውን ስም ባገኘው አጋጣሚ ሁሉ አያጠፋም። እንደዛ የሚያደርግ ከሆነ ያምን አይደለም ማለት ነው፣ እግዚአብሔርን አምላኩን የሚወድ አይደለም ማለት ነው። ዛሬ ወገኖቼ አምላካቸውን በማይወዱ በብዙ እግዚአብሔርን የሚወዱ በሚመስሉ ሰዎች ስር ነው ያለ ነው። እግዚአብሔር አምላካችን ዓይነ ልቡናችን እንዲያበራልን የሱ መልካም ፈቃድ ይሆን። ስለዚህ የሚወደኝ ቢኖር ቃሌን ምን ይላል አለ? ይጠብቃል። አያችሁ ይሄ በፊልድልፍያ በዛ በጨለማ ዘመን እኮ በጨለማ ዘመን ነው። ገና የክርስቲያኖች ቁጥር ትንሽ እያለ ገና ክርስቲያኖች በጨለማ ቤት ለቤት የእግዚአብሔርን ቃልና ክርስትናን ስለ ክርስቶስ ትንሣኤ መማማር በጀመሩበት በዛ ዘመን ላይ ይሄ ሰውዬ ከባድ ፈተና ውስጥ ወድቆ ነበር። በዛ ከባድ ፈተና ውስጥ ግን አምላኩን እግዚአብሔርን ይወድ ስለነበረ የእግዚአብሔርን ቃል አጽንቶ ጠበቀ። የአምላኩን ቃል አጽንቶ ጠበቀ። ነፋስ ይገፋዋል፣ ግን አልወደቀም። ይወዘውዘዋል፣ ግን አልወደቀም። ጎርፍ ይመታዋል፣ ግን አልወደቀም፣ አልወደቀም። እንዲህ ያለ መንፈሳዊና ክርስቲያናዊ ሕይወት እንዲኖረን እግዚአብሔር በምሕረቱ ይርዳል። በተገፋን ቁጥር የምንወድቅ ክርስቲያኖች ሳይሆን የምንጸና ክርስቲያኖች እንድንሆን አምላካችን እግዚአብሔር በቸርነቱ ያግዘን። አዎ ክርስቲያኖች በተገፋችሁ ቁጥር መበርታት ነው ያለባችሁ። ይሄ የሩሲያ ቤተክርስቲያን አባቶች አሉት የሚባለው ነገር አለ አይደለ? ክርስቲያን እና ሚስማር ምን ባለ ቁጥር ነው የሚጠብቀው? በተመታ ቁጥር ነው የሚጠብቀው። ፈተና እንዲያጠብቀን፣ መከራ እንዲያጠብቀን፣ አንድ ቤተ ክርስቲያን ወይም አንድ ህንፃ ቤተ ክርስቲያን ተቃጠለ በተባለ ቁጥር ብዙዎችን ለመስራት እንድንነሳሳ ነው መበርታት ያለብን፣ መጽናት ያለብን። አያችሁ፣ አንድ ክርስቲያን ሞተ በተባለ ቁጥር ብዙ ሌላ ቤተ እምነት ውስጥ ያሉ ሰዎችን ወደኛ ለመጨመር፣ የእግዚአብሔርን ስም እንዲያውቁ በቃሉ እንዲኖሩ ለማድረግ ነው መትጋት ያለብን። ስለዚህ ይህ ሰውዬ አንደኛው የነበረው የእግዚአብሔር ቃል ነው። ሁለተኛው የአምላኩ የእግዚአብሔር ስም ነው። የማን ስም ነበረው? ደጋግሞ የማንን ስም ይጠራል? የእግዚአብሔርን ስም ይጠራል። የሚገርም እኮ ነው ወገኖች፣ ጣዖታት በበዙበት፣ ጨለማ በነበረበት፣ ነገስታት የክርስቶስን ስም የሚጠራ ሰውን በሰይፍ ከመቅላት ወደኋላ የማይሉበት የዚያ የጭካኔ ዘመን ላይ ሆኖ እየደጋገመ በቀንም በሌሊትም በተመቸም ባልተመቸም ስፍራ አማኝ ባለበትም በሌለበትም ቦታ የአምላኩን የማንን ስም ይጠራል? የእግዚአብሔርን ስም ይጠራል። እና እዚህ ቦታም ላይ እግዚአብሔር ያመሰግነዋል። ስሜን አልካድህምና ይለዋል። ምኔን አልካድህምና? ስሜን አልካድህምና። ስሜን አልካድህም። የእግዚአብሔር ስም እኮ ወገኖች ከነገሮች ሁሉ በላይ አይደለም እንዴ? ከስጦታዎች በላይ ነው የእግዚአብሔር ስም። የእግዚአብሔር ስም ኃይል አለው። ታስታውሱ ከሆነ እኮ ሐዋርያው ቅዱስ ጴጥሮስና ቅዱስ ዮሐንስ በሐዋርያት ሥራ ምዕራፍ 3 ላይ ለ9 ሰዓት ጸሎት ወደ ቤተ መቅደስ በሚገቡበት ጊዜ ያ በቤተ መቅደስ በር ላይ ረጅም ዘመን ተቀምጦ ሳንቲም እየጠየቀ ሳንቲም እየተቀበለ አንዳንድ ቀን ደስ እያለው አንዳንድ ቀን እያዘነ ነገር ግን አንድም ቀን ተነስቼ በእግሬ እሄዳለሁ ብሎ የማያስበውን ያንን ሰው እኮ ወደ እነሱ ትኩር ብሎ በተመለከተ ጊዜ እነሱም ዞር ብለው አዩት። ሰውየው የጠበቀው ሳንቲም ነው አይደለ? ይሰጡኛል አለ። እንዲህ የተሻለ ሳንቲም ሊሰጡኝ ይሆን? እንዲህ ቆሙና ትኩር አሉ። ምክንያቱም አንዳንድ ጊዜ ያያችሁ ሰው ቆም ካለ ብዙ ሳንቲም የሚሰጥ ይመስለዋል ለሰው። ስለዚህ ቆም ብለው ሲያዩት ብዙ ሳንቲም የሚያገኝ የሚቀበል መሰል። ነገር ግን ከሐዋርያው አፍ የወጣው ግን እኛ ወርቅና ብር የለንም። ስለዚህ አንተ በልብህ የምታስበው እኛ ጋር የለም። እኛ ጋር ያለው ሌላ ነው። አንተ ልብ ውስጥ ያለው ሌላ ነው። የአንተ ልብ ሁልጊዜ የሚያስበው ስለ ወርቅና ስለ ብር ነው። ቆሜ እሄዳለሁ የሚለው ሀሳብ አንተ ልብ ውስጥ የለም። እግሬ ይንቀሳቀሳል የሚለው ነገር አንተ ልብ ውስጥ የለም። ጤነኛ ሆናለሁ፣ ደህነኛ ሆናለሁ፣ አንድ ቀን ለምስጋና ወደ መቅደሱ እየዘለልኩ እገባለሁ የሚል ሀሳብ አንተ ጋር የለም። እኛ ጋር ግን ያለ። ስለዚህ እኛ ጋር ያለው ወርቅና ብር አይደለም። እኛ ጋር ያለው የክርስቶስ ስም ነው። እኛ ጋር ያለው የአምላካችን ስም ነው። እኛ ጋር ያለው የመድኃኔዓለም ስም ነው። እኛ ጋር ያለው የናዝሬቱ የኢየሱስ ክርስቶስ ስም ነው። ስለዚህ በዚህ ስም ተነስና ምን በል ተመላለስ አለ። ይህ ሰውዬ በዚህ ስም ተነስ ተብሎ ልቀመጥ ቢል እንኳን ልቅር ቢል እንኳን ይችላል? አይችልም። የስሙ ኃይል ብድግ አደረገው። ክብር ምስጋና ለእግዚአብሔር ይሁን። አይችልም ወገኖች፣ ሰውየው ቢፈልግ እንኳን አይችልም። የማን ስም ያስነሳዋል? የእግዚአብሔር ስም ያስነሳዋል። ሰውየው ለዘመናት እኮ ታስሮ የኖረ ሰው እኮ ነው። ከመወለዱ ጀምሮ ነው የሚለው መጽሐፍ እኮ ወገኖች፣ ሲወለድ ራሱ እንደዛ ነው። ስንወለድ ጀምረን የታሰርንበትን ነገር መፍታት የሚችለው የማን ስም ነው? የእግዚአብሔር ስም ነው። ስትወለዱ ጀምሮ እርግማን እናንተ ላይ ሊኖር ይችላል። ስንወለድ ጀምሮ ከኛ ጋር አብሮ የተወለደ በሽታ ሊኖር ይችላል። የተወለድንበት ቀን የለከፈን ወይም ተለክፋችኋል ብለው ወላጆቻችን የነገሩን የሆነ ነገር ሊኖር ይችላል። ግን ያንን የተለከፍንበትን፣ የተያዝንበትን፣ የታሰርንበትን፣ የተተበተብንበትን የእርግማን ማሰሪያ ግን የማን ስም ይፈተዋል? የእግዚአብሔር ስም ይፈተዋል። ክብር ምስጋና ለእግዚአብሔር ይሁን። አያችሁ። ስለዚህ ይሄ ሰውዬ የነበረው ትልቁ ሀብቱ ምንድን ነው ከተባለ የማን ስም ነው? የእግዚአብሔር ስም። አብርሃም ከኡር ከላውዲዮን በተጠራ ጊዜ የማንን ስም ይዞ ነው የወጣው? የአምላኩን የእግዚአብሔርን ስም ይዞ ወጣ። የአምላኩን ስም እየጠራ ወጣ። ኡር ከላውዴዎን ማለት የዛሬዋ ኢራቅ ማለት ነው። ስለዚህ ከዛች ከኢራቅ ወይም ከባቢሎን ምድር ተነስቶ ወደ ላይ ወደ ተራራማ ወደ ከነዓን ወይም ወደ ዛሬዋ እስራኤል ነው የመጣው። እሱ በተወለደበት አካባቢ ላይ ሁለት ወንዞች ይፈሳሉ፣ ያውም ትልልቅ ወንዞች። በኦሪት ዘፍጥረት ምዕራፍ 2 ላይ ከቁጥር 20 ጀምሮ እንደምናነበው ከእግዚአብሔር ገነት ከሕይወት ዛፍ ስር ከሚነሱት ሁለቱ ዛፎች በዛ ምድር የሚፈሱ ናቸው። ስለዚህ አብርሃም የተወለደበት አካባቢ በልምላሜ የተሞላ ነው። የአብርሃም ዓይን ቅጠል ነው የሚያየው፣ ፍራፍሬ ነው የሚያየው። የአብርሃም ዓይን የሚያየው በእርሻው ላይ እጅግ በጣም ብዙ ስንዴና ገብስ ነው የአብርሃም ዓይን የሚያየው። ያንን ሁሉ ከሚያይበት ከዛ ለምለም እጅግ በጣም መልካም ለኑሮ ምቹ ከሆነው ቦታ እግዚአብሔርን ወደማሳይ ምድር ውጣ ሲለው ያንን የእግዚአብሔርን ስም አመነ። ስሙን ተሸክሞ ወጣ። ሲወጣ እግሩ የሚረግጠው ድንጋይ፣ እግሩ የሚረግጠው ድንጋይ፣ እግሩ የሚረግጠው ድንጋይ፣ ትቶት የመጣ ለምለም የሚረግጠው ድንጋይ። እኛ ብንሆን ምን እንል ይሆን? ኧረ መንገዱ እዚህ ላይ ይብቃ ነው የምንለው እኛ አይደለም? ኧረ እዚህ ላይ ይበቃል እንዴ፣ ከዚህ በኋላማ የለም ሳርቅ ወደኋላ ልመለስ አይደለም የምንለው እኛ? አይ የለም፣ ከሀገሬ መራቅ የለብኝም፣ ከተጠራሁበት አንጻር የለም መራቅ የለብኝም፣ የተሳሳተ ድምፅ ነው የሰማሁት፣ የለም ጥሪው ልክ አይደለም ማለት ነው። ከለመለመ ቦታ ወደ ድንጋይ ማን ነው የሚጠራ? ለመሆኑ እግዚአብሔር ከድንጋይ ወደ ለመለመ እንጂ ከለመለመ ወደ ድንጋይ ይጠራል እንዴ ብለን ሀሳብ እንትን እንላለን፣ እናገባለን፣ እንጠራጠራለን። አብርሃም ግን ከለመለመው ቦታ ተነስቶ የለመለመውንና ሳራማውን ቅጠላማውን በውሃ በወንዝ የተከበበውን ትቶ ወደ ደረቁ መሬት፣ ወደ አሸዋ፣ ወደ ድንጋዩ እግሩ እየረገጠ በነበረበት ጊዜ አምላኩን አልተጠራጠረም። ማንን አልተጠራጠረም? የጠራውን እግዚአብሔርን አልተጠራጠረም። ለዚያ ነው አብርሃምም አመነ፣ እምነቱም ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት የተባለ። እያንዳንዱን እግዚአብሔር የነገረውን ቃል አብርሃም በልቡ ጽላት ላይ ይጽፋል። እኛም የሰማነው ቃል በልባችን ጽላት እንዲጻፍልን የአምላካችን የእግዚአብሔር መልካም ፈቃድ ይሁን። ስንት ቀን ሰማን፣ ግን የሰማነው ቃል አልተዋሃደንም። ስንት ቀን ተማር፣ ግን እስካሁን ንስሐ አልገባንም። ስንት መምህራን እዚህ ቦታ ቆሙ፣ ግን እነዛ መምህራን ሲሄዱ ግን የመምህሩን ስም ካልሆነ በቀር ርዕሳቸውን እንኳን ማስታወስ ብቻ እገሌ የሚባል መምህር በዚህ ቀን እዚህ ያስተማረ ካልሆነ ከሰው ስም አንስቶ እግዚአብሔር በእርሱ ስም ላይ እንዲያጣብቀን የእሱ መልካም ፈቃድ ይሁን። አያችሁ፣ ምድራዊውን ነገር ነው አሁንም እያሰብን ያለ ነው። ምድራዊውን ነገር ነው አሁንም እያሰብን ያለ ነው ወገኖች። ቤተ ክርስቲያንም ፈተና ውስጥ የገባችው አንዱ ምክንያት ይሄ ነው። እኛ ጠንካራ አልሆንም፣ በስሙ ላይ አልታመንም፣ በስሙ ላይ አልታመንም። የእግዚአብሔር ስም ጨለማውን እንደሚያበራ አላመንም። የእግዚአብሔር ስም ጠማማውን እንደሚያቀና አልተረዳንም። ከእግዚአብሔር ስም ይልቅ ደጋግመን የምንጠራቸው የምናደንቃቸው ሰዎች አሉ። የአምላካችንን ስም ረስተን ወገኖች የሰዎችን ስም አንጠልጥለናል። የከበረውን ስም ዘንግተን የተዋረዱ ሰዎችን ስም የከበረ ለማድረግ ጥረናል። በእግዚአብሔር ስም አጠገብ አይደለም ከእግዚአብሔር ስም በላይ የምንወዳቸውንና የምናደንቃቸውን ሰዎች ስም ጽፈናል። ከዚህ የተነሳ መሄጃ እንዳጣች፣ ጎጆዋ እንደፈረሰ፣ ማደሪያ እንዳጣች ርግብ እንጮኻለን። ጩኸታችን ግን አልተሰማ። ጩኸታችን ግን አልተሰማ። ማደሪያዋ እንደፈረሰ ርግብ እናለቅሳለን። ጎጆዋ ፈርሶባት፣ እንቁላሏ ተሰብሮባት፣ ጫጩቶቿን አጥታ እንደምታለቅስ እንደምታዝን በየዛፉ ላይ ጫጩቶቿን ለመፈለግ እየበረረች እያረፈች እንደገና ተመልሳ እንደምትበረር ርግብ ሆነናል ወገኖች። የአምላካችን የእግዚአብሔር ስም ወደ እርሱ እንዲመልሰን መልካም ፈቃዱ ይሁን እና ከስሙ ርቀናል ወገኖች፣ ከስሙ ርቀናል። ከስሙ ስንርቅ የሚያጋጥመን ነገር ይሄ ነው። ስለዚህ የእግዚአብሔር ስም የወደቀውንና የታሰረውን ሰውዬ አስነሳው። ሰውየው ሳንቲም ይጠብቅ ነበረ፣ ግን የለም። አሁን ሰርቶ የሚበላ ሆነ። ለምኖ ከመብላት የከበረው ምን ብሎ መብላት ነው? ሰርቶ መብላት ነው። አሁን ሙሉ አካል፣ አሁን ጤነኛ፣ አሁን ለምስጋና አንድም ቀን እኮ ወደ ቤተ መቅደስ ገብቶ አያውቅም።
ምክንያቱም እንደሱ ያለ አካል ያላቸው በአይሁዳውያን ሕግ መሰረት ወደ ቤተ መቅደስ ውስጥ ገብተው ለማምለክም ለማመስገንም አይችሉም ነበር፣ ክልክል ነበር። የተሟላ አካል የሌለው ወደ ቤተ መቅደስ ውስጥ አይገባ። የጎደለ የአካል ክፍል አለው ተብሎ ስለሚታመን ያ ደግሞ ከኃጢአት የተነሳ ነው የሚል እምነት ስለነበረ ያ የጎደለ የአካል ክፍል ያለው ሰውዬ ወደ ቤተ መቅደስ ከሚገቡ ሰዎች ሳንቲም ከመቀበል፣ እነሱን ከማየት፣ ሲገቡና ሲወጡ እነሱን ከመመልከት ውጭ አንድም ቀን ገብቶ ስለ ኃጢአቱ አምላኩን እግዚአብሔርን ንስሐ ጠይቆ አያውቅም፣ አመስግኖ አያውቅም፣ በመሠዊያው አጠገብ ቆሞ አያውቅም። ይህም ሰውዬ እንደዛ ነበረ ከተወለደበት ጊዜ ጀምሮ። ግን የእግዚአብሔር ስም በላዩ ላይ በተጠራበት ቀን ግን ያ የታሰረበት ነገር ሁሉ ተፈታ። ወደ ቤት አይደለም የሮጠው፣ ወደ አምላኩ ቤተ መቅደስ ሮጠና ገባ። ክብር ምስጋና ለእግዚአብሔር ይሁንና። ወገኖቼ እኛ እዚህ ጋር ብንፈወስ እኮ ወደ ቤተ መቅደስ ወደ ውስጠኛው ክፍል አይደለም የምንገባው፣ ወደ ማየ ነው የምንሮጠው። አንድ ነገር እዚህ ጋር ቢደረግልን እኮ እኛ እኮ እግዚአብሔርን አይደለም መጀመሪያ የምናመሰግነው፣ ሌላ ቦታ ነው ምስጋናችን። ይሄ ሰውዬ ግን ወደ ቤቱ ሳይሆን፣ ወደ ወላጆቹ ሳይሆን፣ ወደ ዘመዶቹ ሳይሆን፣ ወደ ሰፈሩ ሳይሆን የገባው ወደ ማን መቅደስ ነው? ወደ እግዚአብሔር። የማንን ስም እየጠራ? የአምላኩን የእግዚአብሔርን ስም እየጠራ። የእግዚአብሔር ስም ሲጠራ ደግሞ መዓዛው ደስ ይላል። የእግዚአብሔርን ስም ቅዱሳን ሲጠሩት ደስ ይላቸዋል። አብርሃም ይህንን ስም እየጠራ ነው። ቅድም እንዳልኳችሁ በደረቁ ላይ እየተራመደ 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 መጣ። ከነአን ደረሰ። ከዛ ከነአን ላይ ሲደርስ ሲያያት ምድሪቱ ደረቅ ናት። ግን በዛች በደረቋ ምድር ላይ ግን የእግዚአብሔርን ስም ሰማ። ድምፁን አዳመጠ። ድምፁን አዳመጠ። እግዚአብሔር እንዲህ አለው፣ አብርሃም ሆይ አንተን በዚህ ምድር ላይ የብዙዎች አባት አደርግሃለሁ፣ እየባረኩ ባርክሃለሁ፣ እያበዛሁ አበዛሃለሁ፣ እያከበርኩ አከብርሃለሁ። በኦሪት ዘፍጥረት ምዕራፍ 24 ላይ ስታነቡ አብርሃምም በሁሉ ነገር ተባረከ ይላል። አብርሃም በስንት ነገር ተባረከ? በስንት ነገር ተባረከ? በሁሉ ነገር ተባረከ። በሁሉ የመባረክ ስልጣን ያለው ለማን ነው? ለእግዚአብሔር ነው። ስሙ በሁሉ ነገር ላይ ይባርካል። የእግዚአብሔር ስም በሁሉ ነገር ላይ የመባረክ መለኮታዊ ኃይል አለ። ስለዚህ ይህ ሰውዬ የነበረው ምንድን ነው ካል የእግዚአብሔር ስም ነው። ስሜን አልካድክም አለ። ተፈትነሃል፣ ግን ስሜን ምን አላልክም? አልካድክም። ይህን ስም አትጥራ ተብለሃል፣ ግን ስሜን አሁንም ምን እያልክ ነው? እየጠራ ነው። ስለዚህ ሁለተኛው ለዚህ ሰውዬ የነበረው ምንድን ነው ካል የማን ስም ነው አልኳችሁ? የእግዚአብሔር ስም ነው። ለአንዳንዶቻችን አያችሁ የእግዚአብሔር ስም ምናልባት ከአልማዝ ያነሰ ከወርቅ ያነሰ ሊመስለን ይችላል። ነገር ግን የእግዚአብሔር ስም በምድር ላይ ያሉ ነገሮች ሁሉ ሊመስሉትና ሊተምኑት ሊመዝኑት ይችላሉ? አይችሉም ወገኖች። የእግዚአብሔር ስም ያለው እሱ ባለጸጋ ነው። የአምላኩን ስም ደጋግሞ የሚጠራ ሰው እሱ የተባረከ ነው። የእግዚአብሔርን ስም ሁልጊዜ አንተ አለቴና መጠጊያዬ ነህ፣ አንተ መሸሸጊያዬ ነህ፣ በመከራዬ ጊዜ ማምለጫ፣ በፈተናዬ ጊዜ የፈተና መውጫ፣ በተቸገርኩ ጊዜ አበዳሪ፣ በታመምኩ ጊዜ ፈዋሽ፣ ባለቀስኩ ጊዜ እንባ ጠራጊ፣ በታመምኩና በደከመኝ ጊዜ ደጋፊ፣ ከቀኜ የምትቆም አንተ ነህ ብሎ አምላኩን ከጠራ ያ ሰውዬ ከመከራዎች ሁሉ ይፈወሳል። በማን ስም? በአምላኩ በእግዚአብሔር ስም። ስለዚህ ይሄ ሰውዬ ሁለተኛው የነበረው የእግዚአብሔር ስም ነው። ሶስተኛው ለዚህ ይሄ ሰውዬ የነበረው ምንድን ነው ካል ሶስተኛው ለዚህ ሰውዬ የነበረው ነገር የተጋድሎ ኃይል ነው። የምን ኃይል ነበረው? የምን ኃይል? የተጋድሎ ኃይል። ለቅዱሳን የሚሰጥ ኃይል አለ። ያ ኃይል የተጋድሎ ኃይል ነው። መከራውን ምን እንዲሉ ነው? እንዲታገሱ። ሲጋደሉ እግዚአብሔር የተጋድሎ ኃይል ይሰጣቸዋል። ያ የተጋድሎ ኃይል ትዕግስት ተብሎ ይጠራል። ምን ተብሎ ይጠራል? የተጋድሎ ኃይል የምንለው ምንድን ነው? ትዕግስት ነው። እንደ አምላካቸው እንደ መድኃኔዓለም እንደ ኢየሱስ ክርስቶስ ሲፈተኑ ፈተናውን አሜን ብለው ዝም ብለው ይቀበሉታል። እንደ አምላካቸው ቆዳችሁን እንግፈፈው ሲባሉ አሜን ብለው ይቀበላሉ። እና ቅዱሳን ቆዳቸው አልተገፈፈም? ተገፏል ወገኖች። እንኳን ቆዳቸው ይቅርና እኛ ሰው ሲወጋን ብዙ ስሜት አይሰማንም እንዴ? ሲርበን ድብልቅልቅ ያለ ስሜት አይሰማንም እንዴ? ይሰማናል ወገኖች። ድብልቅልቅ ያለ ስሜት ይሰማናል ሲርበን እንኳን ማለት ነው። የመብለያ፣ የመመገቢያ፣ የማዕድ መቅረቢያ፣ የምግብ መዘጋጃ ሰዓቱ ሲያልፍ ቁጣ ቁጣ ይለናል ወገኖች። ሰራተኞችን ለመታገስ እኮ ያቅተናል። ሰራተኞችን ለመታገስ ልትገድልኝ ነው ወይ? አልሞትልሽ ብዬ ነው ወይ? በረሃብ ልትገድለኝ ነው ወይ?
የሚል መራራ ቃል እናወጣለን እኮ። ቅዱሳን ቆዳቸው ተገፈፈ፣ ግን ዝም ብለው ተቀበሉ። ምክንያቱም የተጋድሎ ኃይል ማን ሰጥቷቸዋልና ነው? እግዚአብሔር የተጋድሎ ኃይል ሰጥቷቸዋልና ያንን መከራ እንዲያልፉ ማለት ነው። መከራውን ለመቀበል እግዚአብሔር የተጋድሎ ኃይል ይሰጣል። የተጋድሎውን ኃይል የተቀበሉ ቅዱሳን ደግሞ በመከራ ሁሉ አምላካቸውን እያመሰገኑ እየዘመሩ ወደ መከራው ይሄዳል። እሳት ነዷል። እሳት እንደሚያቃጥል ያውቃሉ። ከነሱ ቀድመው የሄዱ ቅዱሳን ስጋቸው ተቃጥሎ፣ ጸጉራቸው ተቃጥሎ፣ ልብሳቸው ነዶ፣ አጥንታቸው እየጤሰ ነው። ግን ያንን አይተው አምላካቸውን የለም ከዚህ በላይ አቅም የለኝም፣ እሳቱ ድረስ አልሄድም ብለው አምላካቸውን አይክዱም። ወደ ኋላ አይሉ፣ ወደ ኋላ አይሉ፣ ወደ እሳቱ ይሄዳሉ፣ ወደ ነደደው ይሄዳሉ፣ ወደ ጋለው ይሄዳሉ። የጋለውን ብረት በእጃቸው በአካላቸው ይጨብጣሉ። ያ ደግሞ እግዚአብሔር የተጋድሎ ኃይል ምን ስለሚላቸው ነው? ስለሚሰጣቸው ነው። እንዲህ ያሉ ሰዎች አክሊል አላቸው። እንዲህ ባለ በእነዚህ ባልኳችሁ ነገሮች የሚያልፉ ሰዎች ምን አላቸው? አክሊል አለ። አሁን ለዚህ ቤተክርስቲያን አለቃ የተሰጠው ምክር እነሆ እኔ ምን እላለሁ ነው፣ ቶሎ እመጣለሁ። መከራችሁ ብዙ ነው፣ ፈተና ብዙ ነው፣ ተጋድሎ የጸና ነው፣ እሳት ነዷል፣ ስለት አለ፣ ገመድ አለ፣ ክፉዎች አሉ፣ አጋንንት አሉ፣ የሰይጣን ማህበር አለ። ነገር ግን ይሄ የሰይጣን ማህበር ባለበት መካከል አንተ ጸንተሃል፣ ቃሌን ጠብቀሃል፣ ስሜን አልካድክም፣ አክብረሃል። በተጋድሎ ኃይል ኃይል ትንሽ ቢሆንም ሄደሃል፣ የሚታወቅ ስራ ሰርተሃል። ስለዚህ እነሆ እኔ ቶሎ ምን እላለሁ እመጣልሃለሁ። በመከራችን ጊዜ ከቤተሰብም ከዘመድም ከወዳጅም ከጓደኛም ከስራ ባልደረባም ከደንበኛም ቀድሞ በመከራችን ጊዜ የሚደርሰው ማን ይመስላችኋል? ማን ይመስላችኋል? ቀድሞ የሚደርሰው ማን ነው? የአደጋና የመከራ ጊዜያችን ተጠሪ ማን ነው? እግዚአብሔር አምላክ ነው። እግዚአብሔር ነው ወገኖች። በመከራችን ጊዜ ቀድሞ ይደርሳል። በፈተናችን ጊዜ ቀድሞ ይደርሳል። እንደው ዛሬ እኛም ሀገራችንም ቤተክርስቲያናችንም በብዙ ፈተና ውስጥ ተተብትበን ነው እና ያለ ነው። በዚህ መከራ ጊዜ እሱ ቶሎ ይምጣልን፣ ፈጥኖ ይድረስልን። አዎ ወገኖቼ፣ እግዚአብሔር ሲመጣ የእግዚአብሔር መምጣት ሲሆን መከራ ሁሉ ይቆማል። መከራ ሁሉ ይቆማል። ስለዚህ እነሆ እኔ ቶሎ እመጣለሁ፣ ነገር ግን ማንም አክሊልህን እንዳይወስድብህ ይለዋል። አያችሁ፣ የእግዚአብሔርን ቃል ያልጠበቁ ሰዎች አክሊል ይወሰድባቸዋል። የእግዚአብሔርን ስም የካዱ ሰዎች አክሊላቸው ምን ይልባቸዋል? ይወሰድባቸዋል። የተጋድሎ ኃይላቸውን የጣሉ የታወቀና የተቀደሰ ስራ መስራት ያቃታቸው ሰዎች አክሊላቸው ምን ይልባቸዋል? ይወሰድባ። ቅዱሳንን የምናከብራቸው እኮ አክሊል አላስወስድም ብለው ተጋድለው ስለጸኑ አክሊላችንን አናስወስድም። የሕይወት አክሊል አለን፣ የክብር አክሊል አለን፣ እግዚአብሔር የሚሰጠን አክሊል አለ። ያንን አክሊል አናስወስድም ብለው ተጋድለው። ስለዚህ ማንም አክሊልን እንዳይወስድብህ ያለህን አጽንተህ ምን በል ጠብቅ። ወገኖች እኛስ ምን ይሆን ያለን? ምን ይሆን ያለን? እኛ የእግዚአብሔርን ቃል መማር ይሆን ከሆነ አጥብቃችሁ አጽንታችሁ ያዙ ወገኖች። ምናልባት አንዳንዶቻችሁ ጸሎት ይሆን ያላችሁ ጸጋ እግዚአብሔር የሰጣችሁ በእናንተ ጸሎት በእናንተ ወደ እግዚአብሔር ፊት መማለድ መጸለይ እግዚአብሔር ለእናንተም ለቤተሰባችሁም ይቅርታ ማድረግ ወይም የእግዚአብሔርን ይቅርታ ማስገኘት ይሆን በጸሎታችሁ ትጉ። ያላችሁን የጸሎት ጊዜ አጽንታችሁ ያዙ። የመመጽወት ከሆነ እግዚአብሔር የሰጣችሁ ያንን አጽንታችሁ ያዙ። ስለዚህ ያለንን ነገር ማወቅ አለብን። እኛ ምንድን ነው ያለን ብለን ማወቅ አለብን። የጎደለንን ነገር ማወቅ አለብን። ስለዚህ በዚህ ዘመን ላይ ከጎደሉ ነገሮች መካከል ብዙ ነገሮች ማንሳት ይቻላል። ነገር ግን ከምድሪቱ ላይ የተሰደደውና ከሁላችንም የጎደለው አንዱ ነገር እግዚአብሔርን መፍራት ነው። ማንን መፍራት? እግዚአብሔርን መፍራት። እንግዲያ መጽሐፍ እኮ ደጋግሞ መክሮን ነበረ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መነሻ መጀመሪያ፣ የጥበብ ሁሉ ሀሁ፣ የጥበብ ሁሉ አቡጊዳ ማንን መፍራት ነው? እግዚአብሔርን መፍራት ነው ብሎ ነግሮን ነበር። ግን እኛ እዛ ላይ የለን። የሚያሳዝነው ነገር አሁን እግዚአብሔርን የሚፈራ አለ ወገኖች? አለ ወይ? ማን ነው እግዚአብሔርን የሚፈራ? ማን አለ ወገኖች? እግዚአብሔርን የሚፈራ እኮ ጠፍቷል። አሁን ሽማግሌውም ተራጋሚ ነው፣ ወጣቱም ተሳዳቢ ነው። ማን ነው ያለው? እስኪ ዝም ብላችሁ እስኪ ተመልከቱ እስኪ ወገኖች። አንዳንድ ጊዜ እኮ በትራንስፖርት መኪኖች ላይ አይታችሁ ከሆነ እኮ ያለው ስድብና ጭቅጭቅ ቀላል ነው እንዴ? አይደለም። እግዚአብሔርን የሚፈራ እኮ የለም እኮ። ትልቅ ሽማግሌ ቆሞ እኮ ሕፃን ይቀመጣል። ትልልቅ ሽማግሌዎች ቆመው፣ አረጋውያን ቆመው ሕፃን ይቀመጣል እኮ። ስለዚህ እግዚአብሔርን መፍራት ከምድራችን ላይ ለዛ ነው ወገኖች፣ የሰው ነፍስ ምንም አልመስልናል።
የሰው ደም አሁን አሁን ለፎቶ መነሻ ሁሉ የምንጠቀመው ሆነ። ሬሳ አጠገብ ቆሞ ፎቶ መነሳት ተጀመረ። ወገኖች፣ የሰው ሬሳ እያሳዩ መለመን ተጀመረ። ከዚህ በላይ እግዚአብሔርን መፍራት ከምድሪቱ ላይ ተሰዷል ብሎ ለመናገር ሌላ ጊዜ ሌላ ሁኔታ መጠበቅ አለብን የለብንም ወገኖች? ስለዚህ አያችሁ፣ እግዚአብሔርን መፍራት የሌለን አንዱ ነገር ይሄ ነው። ስለዚህ እኛ ያለንን ነገር አጽንተን ያዝን። ያለንን ነገር አጽንተን በያዝን ጊዜ እግዚአብሔር አንደኛ የተከፈተ በር ይሰጠናል። ምን አይነት በር ይሰጠናል? የተከፈተ የጸጋ በር፣ የቅድስና በር፣ የሕይወት በር ይሰጠናል። የተከፈተ በር ይሰጠናል። ሁለተኛ ደረጃ ደግሞ ስሙን በእኛ ላይ ይጽፋል። ስሙን በማን ላይ ይጽፋል? ስሙን በእኛ ላይ ይጽፋል። አምላካችን እግዚአብሔር ያለንን አጽንተን ይዘን የተከፈተ በር ሰጥቶን ስሙን በእኛ ላይ ጽፎልን በዘላለም መንግስቱ ተቀብሎን በመቅደሱ አምድ አድርጎን ማንም ያልበላውን ሰማያዊ የዘላለም መና እንድንበላ እሱ በምሕረቱ ይርዳል። መነሻዬ የነበረው ማንም አክሊልህን እንዳይወስድብህ አጽንተህ ምን በል ነው? ምንህን እንዳይወስድብህ፣ ምንህን እንዳይወስድብህ፣ ክብራችን እንዳይወሰድ አጽንተን እንድንይዘው እግዚአብሔር ይርዳል። ጸሎታችሁ ካፋችሁ ላይ እንዳይወሰድባችሁ፣ ሰይጣን እንዳይነጥቃችሁ በጥንቃቄ እንድትይዙት እግዚአብሔር በምሕረቱ ይርዳችሁ ይርዳል። ወደ ቤተ መቅደስ መምጣታችሁ፣ ስዕለት መሳላችሁ፣ ምጽዋት መስጠታችሁ፣ አስራት መስጠታችሁ፣ መባ መስጠታችሁ፣ መጻሕፍት መግዛታችሁ፣ ለቤተ ክርስቲያን የሚያስፈልገውን ነገር በሙሉ ማሟላታችሁን ሰይጣን አይቶ ተመቅኝቶ እጃችሁን እንዳይዝባችሁ ያላችሁን ነገር እንዳይነጥቃችሁ እንዳያሳጣችሁ እግዚአብሔር በምሕረቱ ይርዳን ይርዳችሁ። ያስተማረን የመከረን ማን ነው? ማን ነው የመከረን? እግዚአብሔር አምላካችን ነው። ርዕሳችን ምንድን ነው? እነሆ በቶሎ ምን እላለሁ? በቶሎ እመጣለሁ። ታዲያ ማንም አክሊልህን ምን እንዳይልብህ እንዳይወስድብህ አጽንተህ አጽንተህ። ደስ ይላል። እናንተ ጎበዞች ናችሁ። በእርግጥ ብዙ ጊዜ ትማራላችሁ እዚህ፣ ብዙ ጊዜ እግዚአብሔርን ቃል ትሰማላችሁ። እንዲያውም በቀኝ በኩል መጡ ዶክተር፣ ሌሎቹም በጣም ትጉሃን ናቸው። ለዛ ይመስለኛል ሌላ ቦታ ላይ ያያችሁ ዝም ብለው እኛን ሲያዩ ይቆዩና ዝም፣ ይህ ሰውዬ እንዴት ይጮሃል እንዴ አይነት ነገር ነው ሲሉ የሚቆዩት ይመስለኛል። እና ሌላ ቦታ ላይ እንደዛ አይነት ነገር አለ። የሰማችሁትን እግዚአብሔር በልባችሁ ያሳድርላችሁ። በተማርነው በእግዚአብሔር ቃል ጠላታችንን ሰይጣን እግዚአብሔር አምላካችን ካጠገባችን ያርቅልን። የቅዱሳኑ ምልጃ አይለየን፣ የመላእክት ጥበቃ አይለየን። ይልቁንም ሰዓሊተ ምሕረት አቁራሪተ መዓት እመ አምላክ ወላዲተ እግዚእ እያልን በተጨነቅን ጊዜ ስንጠራት ፈጥና በልጇ ፊት ቆማ የምታማልደን የእናታችን የቅድስት ድንግል ማርያም አማላጅነቷም እናትነቷም ቃል ኪዳኗም አይለየን፣ ከሁላችንም ጋር ይሁን። ይቆየን።
የተዘጋች ደጅ ለዘላለም ሕዝቅኤል ለዘላለም ንጽሕት ናት በእውነት ለዘላለም በፍጹም ድንግል ለዘላለም አብነት አድርገን ለዘላለም እኛም ለዘላለም በፍጹም ፍቅር ዘምራለን፣ በፍጹም ፍቅር ዘምራለን።
ታደርጋለህ ለዘላለም። ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ። ለማርያም፣ ለማርያም እንዘምራለን ለዘላለም። ስላት ለዘላለም ቀንና ሌሊት ለዘላለም አትለየኝም ለዘላለም። ለእኔስ ቅርብ ናት ለዘላለም። እጹብ እጹብ ነው ለዘላለም። አመሰግናለሁ ለዘላለም። ክብሯን ሊገልጹ ያጥራቸው ቃላት፣ ክብሯን ሊገልጹ ያጥራቸው ቃላት። ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ንሴብሖ